Close it, Nyla. Close it. Yeah. Oh my God. Oh. ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እንግዲህ እውነት ለመናገር ሳትወልድ ብላ የሚባለው ይሄ ነው። እንደ እኔ የሙሉ ሰዓት ሰራተኛ ከሆናችሁና በተለይ በዚህ አሜሪካ ነገር የምትኖሩ፣ በ Europe ም ኢትዮጵያም ያላችሁ እናቶች በሙሉ ይገባችኋል መቼም። በተለይ በተለይ ደግሞ ማታ ስራ የምትሰሩ፣ ጠዋት አካባቢ የምትመጡ፣ የፈለገ ሰው ቢኖር ያው በአብዛኛው አጎቶቿም አባቷም አያቶቿም እዚህ ስላሉ ብዙ ባልቸገርም ያው ለመያዝ እኔ ከስራ ከመጣሁ በኋላ ግን በአብዛኛው ልጆች እናንተ በተለይ እናት ቤት እንዳለች ካወቁ አያስተኟችሁም። ናይላ ብቻ ትሆን የሁሉም ልጅ ይመስለኛል ግን እንደዚህና ያው በጣም ይከብዳል ማለት ነው። እቤት ስንመጣ ብዙ መተኛት አንችልም። በጣም አስቸጋሪ ነው። ያው እንደ ቀልድ ሆኖ ቪዲዮ ቢሰራም ግን የእውነት ነው ማለት ነው። እንግዲህ ጠዋት ትነሳለው፣ ጥርሳችንን ምናችን ከቦራረሽን በኋላ ይሄኛው የምጠቀመው CeraVe አሁን ማስክ ምናምን ስለምጠቀም ስራ ቦታ ብጉር እንዳያስቸግረኝ ወይም ደግሞ ብጉር ያው ማስክ ስትጠቀሙ ብጉር ስለሚያወጣ ይሄ CeraVe የ acne soap ወይም ደግሞ ብጉርን የሚከላከል ነው ለጊዜው የምጠቀመው። በ normal ጊዜ ግን ብጉር የማይኖርብኝ ጊዜ ይሄንን ነው የምጠቀመው። ይሄ Olay ያው አሁንም አለኝ። Olay ያው normal ኡ 7 in 1 እሱን ነው የምጠቀመው ለፊቴ መታጠቢያ። ይሄኛውን ግን ያው ሳያልቅ ልክ ሊያልቅብኝ ሲል ነው የምገዛው የእንትኑ የ CeraVe የብጉሩ ማለት ነው። ምክንያቱም ምንም ብጉር አይወጣብኝም እሱን በሱ ስታጠብ ማለት ነው። ያው ከክሬም የበለጠ ሳሙናዎች ኃይል አላቸው ማለት ነው። ስለዚህ በሱ ነው የምታጠበው ሁሌም። እንግዲህ ያው ጠዋት ነው የመጣሁት ከስራ፣ ማታ አድሬ ማለት ነው። ማታ አድሬ ሰርቼ ጠዋት ነው የምመጣው። ጠዋት አካባቢ ትንሽ ከተኛው በኋላ ያው በቃ ልጆች ካላችሁ ታውቃላችሁ የመጡ ምንም አያስተኟችሁም። በሩን ይቆረቁራሉ፣ ምን ይላሉ ማለት ነው። ይሄንን ባለፈው አሳይቻችኋለሁኝ፣ ይሄን ክሬም ማለት ነው፣ የፊት ክሬም የምቀባው። ስለዚህ ጠዋት አካባቢ ያን ያህል ያልተካበደ ፊቴን ትጥብ እላለሁ፣ ጥርሴን እቦርሻለሁ። ያን ያህል ብዙ ነገር አላደርግም ማለት ነው። Scrub ምናምን ምናምን ከተቀባው ከስንት አንድ ጊዜ፣ እሱም የሆነው ማታ ላይ ነው። በአብዛኛው ጠዋት ላይ በቃ ዝም ብዬ ፊቴን ታጠባለሁ፣ ክሬም እቀባለሁ። ያን ያህል ብዙ ነገር አልጠቃቀምም ማለት ነው። ያው በ normal ም ጊዜ ብዙ ነገሮችን አላበዛም ፊቴ ላይ ግን ይሄኛው አሁን የተቀባሁት ባለፈው ጠይቃችሁኝ አሳይቻችሁ ነበረ፣ የ powder ኡን ነው። ያው ሁል ጊዜ ጠዋት ጠዋት ፊቴን ከታጠብኩ ምን ካልኩ በኋላ ቅንድቤን ሁሌም አስተካክለዋለሁ ማለት ነው። ይሄ tint ካረኩት ግን እንደዚህ ማስተካከል አይጠበቅብኝም ማለት ነው። የተስተካከለ ነው የሚሆነው። ስለዚህ በዚህ በ powder ኡ፣ በስራሱ ሳይሆን በ powder ኡ ትንሽ ነካ አርጌ በሱ ነው የማስተካክለው ማለት ነው። ከዛ በኋላ ልክ እንደ moisturizer ይሄ ልክ እንደ ቫዝሊን አይነት chapstick normal ውሃማ ማለት ነው። የውሃውን እሱን በሱ እጠቀማለሁ ማለት ነው።
A lot of babies.
A baby. Look. Quack. Quack, quack, quack. Look at baby.
They can fly.
No, fly. Hey. Hey. My chicken.
Chicken.
Chicken, yeah.
Chicken.
Yep.
Quack, quack, quack.
ከዛ በኋላ ናይላን ካየው በኋላ ፊቴ ምናምን ከታጠብኩ በኋላ ለማነቃቂያነት ያው ጠዋት ላይ ስለማይመቸኝ ትንሽ እዚህ ጋር ያው በአብዛኛው እዚህ ታውቃላችሁ ለጊዜ ለመቆጠቢያም ጠዋት ጠዋት ሩጫም ስለሆነ ስራ የምትሄዱ ምናምን ካለ በዚች በማሽኗ ትንሽ ቡና አረጋለሁ። ያን ያህል ነኝ ለቡና ብዙም አይደለሁም፣ ግን በተለይ ስራ አድራችሁ ስትመጡ ጠዋት ከተነሳችሁ አድራችሁ መጥታችሁ ያው ብዙም አትተኙም። 2 ሰዓት 3 ሰዓት ብተኛ ነው እኔ እውነት ለመናገር። ከዛ በኋላ ነቃ እንድል ቡናዬን እጠጣለሁ። ከዛ ቀጥታ ወደ እንደዚህ አድርጌው ነው በአብዛኛው ስራ ታጥቤው ባለፈው ለታ ቪዲዮ የለቀኩላችኋለሁ። ታጥቤ እንደዚህ ሰርቼው ነበረ ለ3 ቀን ምናምን ለ3 ቀን ለ4 ቀን ይሆናል እንደዚህ የነበረው ለ3 ቀን እንደዚህ ነበረ። ያው አሁን ዛሬ እረፍት ስለምሆን ይሄንን እፈታዋለሁ ማለት ነው። ከዛ በኋላ ደግሜ በቅባት moisturize አርጌ ማሳጅ አርጌው ደግሜ እንትን እለዋለሁ ማለት ነው። ምክንያቱም እንደምታዩት ሽብሽብ ነው የሚለው፣ ምክንያቱም ታጥቤ ነው ወዲያው እንደዚህ የሰራሁት ማለት ነው። ስለዚህ ይሄንን ከፈታሁት በኋላ ቅባት ተቀብታችሁ ማሳጅ አድርጋችሁ ድጋሚ እንደዚህ ጥቅልል ወይም ደግሞ ባለ ሁለትዮሽ ገመድ ስራ እንደዚህ ብትሰሩት ፀጉራችሁ ይሄ ሽብሽብ ያለው አሁን ለምሳሌ በእርጥቡ ተሰርታችሁት ሲፈታ አሁን ሸብሽብ ያለ ነው ማለት ነው። እንደዛ ነው የሚሆነው። ልክ ግን በሁለተኛው ቀን በሶስተኛው ቀን በወፍራሙ አራት አራት ቦታ አሁን አሳያችኋለሁ። ልክ እንደሱ ስታደርጉት እየለሰለሰ እየለሰለሰ ይመጣል ማለት ነው። ምክንያቱም ያው ፎን ምናምን አስሬ መጠቀም በጣም ሊጎዳ ይችላል። ያው እንደውም ይሻላል ከእሳት ምናምን ይሻላል እንጂ ብዙም ያው ጭንቅላታችሁ የማይችል የሚችል አለ። እኔ ጭንቅላቴ ብዙ አይችልም እሳት ምናምን ነገር። በአብዛኛው መስኪ ፀጉርሽን ተተኮሺ ትሉኛላችሁ የምትሉኝ እህቶች አላችሁ። በአብዛኛው ፀጉሬ የማይመቸውም፣ ሁለተኛ ደግሞ ፀጉሬንም ብዙ መልቀቅም አልወድም። እንደዚህ ተተኩሼ መልቀቅ ብዙም እንትን አይልም አይመቸኝም። እንደገና እኔ ከምኖርበት ቦታ ከዌዘሩ ጋር ምንም አይመችም። ያው አሁን እንደውም ይሻላል ትንሽ ፀሀያማ ነው ውጪው፣ ብሰራው የተሻለ ነው በዚህ ሰዓት ማለት ነው። ያለበለዚያ ግን ያው ከ6 ወር በላይ ታውቃላችሁ በረዶ ነው ያለው እኛ ጋር እና ብዙ አይመችም ማለት ነው። እንግዲህ ታጥቤ ሁለት ቦታ የተጠቀለልኩትን ፀጉሬን ከ3 ቀን በኋላ ነው ይሄ እንደዚህ አድርጌ በደንብ እፈታዋለሁ። መሀሉ እንደምታዩት የተነቃቀለ የነበረው በደንብ እየሞላ ነው። ከለሩም በጣም አሪፍ እየሆነ ነው ማለት ነው። ስለዚህ አራት ቦታ በደንብ አበጥሬው ድጋሚ አራት ቦታ እንደዚህ ድጋሚ አሽመዋለሁ ማለት ነው። ከዛ በኋላ አውዬው ከፈለኩ ማታ አካባቢ እንትን ልለው እችላለሁኝ፣ ሽፍን አድርጌ አድሬ ነገ ደግሞ ልክ እንደዚሁ ድጋሚ ልሰራው እችላለሁ። እንደዚህ ባለ ሁለትዮሽ ማለት ነው። ጥቅልል ያለው እየተሳበ ቆንጆ ይሆንልናል ማለት ነው። በሁለተኛው ቀን በሶስተኛው ቀን።
በዚህ ሰሞኑን በሰራሁት ቪዲዮ በ hair loss update ኡ ላይ ማለት ነው። በጣም ብዙ እህቶች በዚህ በፀጉራችን መነቃቀል ዙሪያ ብዙ እህቶች እያናገራችሁኝ ነበረ። ብዙ እህቶች እንደዚህ ሆኖብኛል እያላችሁኝ ነበረ። ስለዚህ እንደሚመስለኝ አሁን ጊዜው ነው። በእኛ በኢትዮጵያ ብቻ ሳይሆን ይሄ ዓለማችን ሁሉ stress ውስጥ ገብቷል። በጣም የሆነ የጭንቀት ጊዜ ነው። እግዚአብሔርን የጭንቀት ጊዜ ነው አሁን ዘመኑ ራሱ። ብቻ ፈጣሪ አምላክ ይገላግለን። በተለይ በኢትዮጵያ በጣም የጭንቀት ሰሞን ነበረ። ከዚህ ከጭንቀት አውጥቶ ደግሞ ፈጣሪ ወደ መልካም ወደ ጥሩ ጊዜ እንዲያመጣ እንመኛለሁ ማለት ነው። ሁላችንም በፍቅር በሰላም ተሳስበን ያለችን አጭር ጊዜ ናት ያለችን። ብዙ እንኳን በጥላቻ እንኳን በመጥፎ ነገር የምናሳልፈው በጥሩ ነገር ልናሳልፈው ብንል ራሱ በጣም አጭር ህይወት ነው ያለችን። ስለዚህ ፈጣሪ አምላክ ይችን አጭር ህይወት እውነት በቃ በፍቅርና ያለ ጭንቀት በፍቅር በመውደድ የምናሳልፋት እንድትሆን ትልቅ ምኞቴ ነው። በተለይ ለኢትዮጵያ፣ በተለይ ለእናቶቻችን፣ ለሕዝቡ፣ ለምስኪኑ ሕዝብ ማለት ነው። በየውጭ ሀገር ለምንኖረው ለእኛ፣ ባንሰራ ብንሰራ በልተን ለምናድረው ለእኛ ሳይሆን በኑሮ ውጥረት ውስጥ፣ በጭንቀት ውስጥ፣ በመከራ ውስጥ፣ በሀዘን ውስጥ ለሚገኙ ኢትዮጵያውያን በሙሉ በሰላም የሚኖሩበት ጊዜ እንዲመጣ በጣም ምኞቴ ነው ማለት ነው። እንግዲህ አንዳንድ ጊዜ ያው እዚህ ጋር የማሳያችሁ መስኪ ፀጉርሽን ስታበጥሪ ምን ያህል ይወጣል እያላችሁኝ ነው። አሁን ምንም አይወጣም በአሁን ሰዓት፣ እግዚአብሔር ክብር ምስጋና ይግባውና ምንም አይወጣም። ራሴን ራሱ ከእንደዚህ ከመጥፎ ዜናዎች እያገለልኩ ነው በጣም። እና ከአበጠራችሁ በኋላ፣ ከፈታችሁ በኋላ እንደዚህ ብትሰሩት አራት ቦታ ጥቅልል ወይም ደግሞ ቁጥርጥር ቁጥርጥርም ትችላላችሁ ብትሰሩት። ከዛ በንጋታውም በድጋሚ እንደዚህ ብታረጉት በሁለተኛው ቀን የሚያምር wavy ውን እንዴት አድርገሽ ነው ያመጣሽው ትሉኛላችሁ አንዳንድ እህቶቼ። እንደዚህ ማድረግ እንችላለን። በንጋታው በጣም ነው የሚያምረው። ከዛ በኋላ ረፋፋድ ላይ እንግዲህ የኢትዮጵያዬን ቡና አረጋለሁ ማለት ነው። ብዙ ይሄንን እውነት ባለፈው ሳሳያችሁ ብዙዎቻችሁ ተቆጥታችሁኝ ከዛን ጊዜ ጀምሮ ነው ማፍላት የጀመርኩት እንጂ ቡናም አላፈላም፣ አመት በዓልም ብዙም አላከብርም። ምክንያቱም በጣም ነው የሚከፋኝ። ያው ከኢትዮጵያ የምናደርገው ነገር እና እዚህ እኛ ጋር ደግሞ በተለይ ብዙ ኢትዮጵያውያን ስለሌሉ ያን ያህል አላፈላም ነበረ። ከዛ በኋላ ሁሉ ነገር ከጨራረስኩ በኋላ ናይላዬን ውጪ አወጣትና በጣም ያው ግቢ ውስጥ እንደዚህ ውሃ ላይ መጫወት ምናምን በጣም ስለምትወድ እንጫወታለን። ከዛ ወደ ውጭም ልንወጣ እንችላለን።
Hi, Naila. Hi.
Say hi, Mama.
Hi, Mommy.
Hi, Dada.
Hi, Dada.
ቤተሰብ ጥየቃም ወይም ደግሞ ራሳችን አንዳንድ የምናደርገው ነገር ካለ ልንወጣ እንችላለን በዛን ቀን ማለት ነው። ያው ከስራ መልስ ማለት ነው። ከዛ በኋላ ናይላ ያው ወደ ጨዋታው ትቀጥላለች። ከዛ በኋላ ቤት ውስጥ የሚሰሩ ነገር፣ የስራ ቦታ ውይይቶች ምኖች ምኖች ካሉብኝ እሱን እሱን እጨራርሳለሁ። እንግዲህ የቀን ውሎዬ በትንሹ በጥቂቱ በጥቂቱ ይሄንን ይመስላል ማለት ነው። ሌላው ስራው ምኑ ምኑ ሳይጨመር ያው ታውቃላችሁ እናትነት በጣም ነው የሚከብደው፣ ቀላል አይደለም፣ ብዙ ስራ አለ። እንግዲህ ይህንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።